ሌላ ምንም የለም። ያንን
አምስተኛ፣ አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 19 እስከ 20 የጠቀስከው በቄሱ ላይ ሁለት ወይም ሦስት ምስክር ካልመሰከሩበት ነገረ ሰሪ ሰምተህ አትፍረድበት። ከመሰከሩበት በኋላ ግን በድሎ ቢገኝ ሌላው ይፈራ ዘንድ በጉባኤ ፍረድበት ይላል። ስድስተኛ፣ ሁለተኛው ተሰሎንቄ ምዕራፍ 3 ከቁጥር 14 እስከ 15 የጠቀስከውም ከላንተ በዚህ ክታብ ለጻፍነው ነገር የማይታዘዝ ሰው ቢኖር ያፍር ዘንድ ተለዩት፣ አትገናኙት። ነገር ግን እንደ ወንድም ገስጹት እንጂ እንደ ጠላት አትዩት ይላል። ቅዱስ ጳውሎስ ይህንን የጻፈ ራሳቸውን ከመዘለፍ ከመገሰጽ አውጥተው ሌላውን ለመገሰጽ ለመዝለፍ በቅተው ለተገኙ ለነ ጢሞቴዎስ ነው እንጂ አንተማ እንደ ጻፍኩልህ ለመገሰጽ ለመዘለፍ በቅተህ ተገኝተህ ተፈጽሞብሃልና ልትጠቅሰው አይገባህም። ሰባተኛ፣ የአገሬ ሕዝብ የተሰቀለውን ክርስቶስን ብቻ እውነተኛው መድኃኒት አምኖ እንዲድንልኝ በማለት ነኝ እስከዚህ ድረስ ደፍሬ የጻፍኩት እንጂ ልሰድብ ብዬ ወይም ልነቅፍ ብዬ እንዳልጻፍኩት ጀምረህ እስከ መጨረሻው ብታነበው ቅዱስ ዳዊት ቅንዓተ ቤትከ በልዓኒ እንዳለ እኔም እንዲሁ የጤፍ ፍሬ በማያህሉ በትንሹ አቅሜ የቤቱ ቅንዓት አስገድዶ እንዳጻፈኝ ትረዳዋለህ ትላለህ። እንግዲህ በመጽሐፍት የሚያላግጡ ከሃዲዎች፣ ተጠራጣሪዎች፣ ኢሪያዎች ማለትን ከምስጋና ቆጠርከውን? ይልቁንም ደግሞ ከዚህ የባሰ እውነተኛ መድኃኒት ክርስቶስ ብቻ መሆኑን በማመን ከዓለም ቅድሚያ ያለውን ሕዝብ የክርስቶስን መድኃኒትነት ያላመነ አይሁዳዊ ወይም አረማዊ አድርገኸው እውነተኛው መድኃኒት ክርስቶስን አምኖ እንዲድንልኝ የክርስቶስ የወንጌሉን ጣዕም ባቀምሳቸው የልማድና የድንቁርናን መጋረጃ ብገልጽላቸው ከማለት የበለጠ ስድብ አለን? በእውነቱ የቤቱ ቅንዓት አድሮብህስ ቢሆን የያዕቆብ ፈጣሪ የእግዚአብሔርን ማደሪያ እስካገኘ ድረስ ወደ ቤቴ ውስጥ አልገባም፣ ወደ አልጋዬ ወደ ምንጣፌ አልወጣም፣ ለዓይኖቼ እንቅልፍን፣ ለቅንድቦቼ ሽልብታን፣ ለሰውነቴ ዕረፍትን አልሰጥም እያልክ ወቀጻእክዋ በጾም ለነፍስየ እስከ ማለት ደርሰህ የታቦተ እግዚአብሔርንና የቅዱሳንን ክብር ተረድተኸው አቤቱ አንተ ከኃይለ ታቦት ጋር ወደ ዕረፍትህ ተነሣ፣ ካህናቶችህ ጽድቅን ይልበሱ፣ ቅዱሳንህም እልል ይበሉ እያልክ ባመሰገንክ ነበር እንጂ እንዲህ በመንፈሰ ጽረፈት እየተመራህ የስድብ መጽሐፍ እንድትጽፍ ባላስገደደህም ነበር። መዝሙር 69 ቁጥር 10፣ መዝሙር 132 ከቁጥር 3 እስከ 10። ሰው በፈቃዱ ከሚፈተነው በቀር እግዚአብሔር ማንንም ቢሆን በክፉ ሐሳብ አይፈትንምና። ያዕቆብ ምዕራፍ 1 ቁጥር 13። ስምንተኛ፣ ወንድሞቼ ሆይ፣ እስከዚህ ድረስ በድፍረት እያማረርኩኝ መጻፌ ግን አባቶቻችን በ308 ርቱዓን ሃይማኖት በፍትሐ ነገሥት በሁለተኛው አንቀጽ መጽሐፍት 81 አምላካዊት የተወልንን ጠፍተው በመጽሐፍተ ፈጠራ ተቀብረው ተረስተው ስላየው ነው ስለምትለው አሁን እልፍ ብለህ በሚከተለው መስመር አንዳንድ እያልክ ከቁጥር እስክታጎላቸው ድረስ 81 መጽሐፍት ቀድሞ መኖራቸውን ኋላም 300 ቆጥረው ማስረከባቸውን አምናሃልና በማመንህ አመሰግንሃለሁ።
ቸሩ ዘጠነኛ፣ ቸሩ እግዚአብሔር የጨለማውን ዘመን በቃህ፣ በኃይለ ሥላሴ ብርሃን ሰጥቻለሁ፣ ሐሰት ውጣ እውነት ግባ ብሎ አውጆ ምሕረቱን በኢትዮጵያ ስለዘረጋልን ነው ስለምትለው፣ አንተ በዚህ አንቀጽ ጨለማ፣ ሐሰት የምትላቸው ነገሮች ለታቦት፣ ለስዕል፣ ለመስቀል መስገድን፣ ጻድቃን ሰማዕታትን ማክበርን፣ አዋልድ መጻሕፍትን መቀበልን ነው። ግርማዊ ቀዳማዊ አፄ ኃይለ ሥላሴ በመንግሥቱ አስተዳደር በኩል ሕዝብና መንግሥት ብዙ ደም ካልተፋሰሰ በቀር በሰላማዊ መንገድ ሊቋቋም አይችል የነበረውን ሕገ መንግሥት በፈቃዳቸው አቋቁመው በየአይነቱ ብዙ ተማሪ ቤት ከፍተው ወገን ባለመለያየት የኢትዮጵያ ወጣቶችን ሁሉ ወደ እውቀት ደረጃ አድርሰው የኢትዮጵያን መንግሥት ከሰለጠኑ መንግሥት ጋር ስላስተካከሏትና በማናቸውም ረገድ ራሷን እንድትችል ስላደረጓት ቸሩ እግዚአብሔር የጨለማ ዘመን በቃ፣ ሐሰት ውጣ፣ እውነት ግባ ብሎ የምሕረት አዋጅ መስጠቱ በእርግጥ የታመነ ነው። በመንፈሳዊ አስተዳደር ግን ከአባቶቻቸው በወረሷት በኦርቶዶክሳዊት ሃይማኖት ጸንተው ከአባቶቻቸው ሲያያዝ የመጣውን የኢትዮጵያን ቤተ ክርስቲያን ሥርዓት አጽንተው ቀድሞ የተተከሉ ታቦታትን ያከብራሉ። ታቦት ባልተተከለባቸው አውራጃዎች በጻድቃን፣ በሰማዕታት፣ በቅዱሳን መላእክት ስም ይተክላሉ። መጻሕፍተ ሊቃውንትን፣ መጻሕፍተ መነኮሳትን እስከ ትርጓሜያቸው በእጅ ያጽፋሉ፣ በማኅተም ያሳትማሉ። ለታቦት፣ ለስዕል፣ ለመስቀል እንደሚገባቸው የጸጋ ሰጊድ ይሰግዳሉ እንጂ ከቶ ያንተን ሐሳብ የደገፉበት የቤተ ክርስቲያናችንን ሥርዓት የለወጡበት ጊዜ አይገኝም። ይህ አነጋገርህ የለበጣ፣ የማታለል፣ የማስመሰል መሆኑን ለማንም ያልተሰወረ ግሉህ ሆኖ እንደሚታይ ሌላውም ጥቅስ ሁሉ እንደዚሁ የማስመሰል የማታለል መሆኑን አስተዋይ ልቦና ሊረዳው ይችላል። 10ኛ፣ እንዲሁም ዲሞክራሲ ወይም ሐሳብን በጽሑፍ መግለጥ አዲስ ዘመን አመጣሽ ሳይሆን በሀገራችን ጥንታዊ መሆኑን አሳስብሃለሁ በማለትህ አጻጻፍህ የአንተን ሐሳብ ብቻ ለመግለጽ እንጂ ከመጽሐፍት ምስጢር ግብ ለመድረስ አለመሆኑ አስረድተሃል። እንግዲህ ሰው ሐሳቡን በጽሑፍ መግለጡ ከእርሱ የተሻለ ተመልካች አይቶ መልካም ነው ብሎ ቢቀበለው ሊጸናበት፣ መጥፎ ሐሳብ ነው ተው ቢለው ሊመለስ ነው እንጂ በስህተቱ እንደ ጸና ሊቀር አይደለምና ይህ አጻጻፍህ መጽሐፍትን መንገዳቸውን አስለቅቆ ምስጢራቸውን አጥፍቶታል። የሰው ሐሳብ መጽሐፍትን ሊከተል እንጂ መጽሐፍት የሰውን ሐሳብ ሊከተሉ አግባብ አይደለምና ይህን መጥፎ ሐሳብህን ተወው፣ ይቅርብህ።
ማረፊያ ጥላነ የስሙ ምስጋና ኖና መስግነው ገንዘቡ ነውና። መዝሙር ሃይማኖት አይለዋወጥ ቅዱስ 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 ዓለም። እስመ ኃያል አንተ እኩት ወስቡሕ